በለስ። ድርሰት አዳም ረታ። በለስ ክፍል 2። አዲስ ሴት ገነቱ ውስጥ ገብታ ሁሉ ነገር የተለወጠ ቢመስልም እንኳን ያ መልአክ የጅል ጥበቃውን አላቆመም። ሰይጣን ገነትን ከሩቅ እያየ ዕቅድ የመሰሉ ነገሮችን ማሰላሰል ጀመረ። በመጀመሪያ አዳምን ማታለል መሸወድ እንደማይችል ተረዳ። አዳም ብልጥ ስለሆነ አይደለም፣ ተስማምቶታል። ይበላል፣ ይጠጣል፣ ከእንስሳት ጋር ይላፋል፣ እናም ይተኛል። ከዚህ አርቆ አያስብም፣ ተከራካሪም አይደለም። ሴቷን ግን አትክልቱ ቦታ ውስጥ ያለ ትልቅ ዲብ ላይ ወጥታ ቢያንስ በቀን አንዴ ከገነት ውጪ ያለው ስፍራ ምን እንደሆነ ለማየት ስትጥር አይቷታል። ማጫወቻ፣ ማዋሪያ፣ አሪፍ ማሽኮርመሚያ እድሉ አልነበረውም። አስቀያሚ ብትሆንም ገነትን ማፍረሻ መሳሪያ በቂ ትሆናለች። መልአኩን ማራቅ ቀላል ይሆን ይሆናል። መልአኩ ከገነት በር ለሰከንድ እንኳን ትኩረቱ ፈርሶ በሐሳብ ይሁን በአካል ገለል ቢልለት የፌጦ ዘር መስሎ ሾልኮ መግባት ይችላል። ትንሽ ቀዳዳ ነው የሚፈልገው። ከፏፏቴው በታች እጅግ ቆንጆ የሰው ልጆች ይኖራሉ። እነሱም በፊት በፊት በውበታቸው የተማረኩ 200 የሚደርሱ መላእክት ወንዶች እነዚህን በሩካቤ ስለፈቀዱና ስላወቁ በእግዚአብሔር ተረግመው እንደ ሌላው ፍጡር እዚሁ ምድር ላይ እያደኑና ያደኑትን እየበሉ አሉ። ሰይጣን ከነዚህ ቆነጃጅት በተለየ እንደ አባታቸው ክንፍ ያላቸውን ያውቃል። ከራሙኤል፣ ከዳንኤልና ከሳኤል ሴት ልጆች ዘር አለው። ከነዚህ ሴቶች ጥቂቶቹን የራሱም ወዳጆች የነበሩትም ቢሆኑ ምን አለበት የነጠሩ መልከ መልካሞችን ከምስራቁ ገነት በር ፏፏቴው ጉም ስር ወንዙ ያልሞላ ዕለት ያው ባማረ የበጋ ጎህ ራቁታቸውን መጥተው እንዲዋኙ ማድረግ ይችላል። የኔፊሊም ጎበዛዝት ሴቶቻቸውን ለዚህ ሥራ ይለቁለታል። ይሄ መቼም ሰይጣን ራሱ ቁማር እንደሆነ ያውቃል። ማዝለቁ አጠራጣሪ እንደሆነም ጉበቱ ድረስ ይሰማዋል። እነዚህ አሁን ያሉት የገነት መላእክት ብልጣብልጥ ባይሆኑም ስነ ሥርዓታቸው ጠንካራ ነው። ከተባሉትና ከታዘዙት ውጪ ውሃ የሚቀዱ አይመስልም። በራሱ ሕሊና የሚመራ ብልህ ነኝ ባይ በቀላሉ ይታለላል። ተታሎም ያንን መታለሉን በመጠቀም ስህተት ውስጥ ከቶ እንዲደናገጥ ማድረግ፣ አደናግጦም ማጋለጥ፣ አጋልጦም በስህተቱ መሳቅና ሌላው እንዲስቅበት ማድረግ ይቻላል። ይሄ ከተጠናቀቀ በኋላ በፍርሃት በዝቅተኝነት ስሜት ተውጦ ሊላቀቀው የማይችል የባርነት ደይን ውስጥ እንዲገባ ያደርጋል። ማምለጥ ዕድል እስኪሆን። እነዚህ መላእክትን ግን የሚይዛቸው ሰፊ በዓይን የማያዩት በእጅ የማይዳስሱት የእግዚአብሔር የመንፈስ ሥርዓት ነው። ይሄ ሥርዓት ሰይጣን ሊገባው በማይችል ውስብስብ ቁልፍ የታተመ ነው። ቅንነት ይባላል። ይሄን ሥርዓት ሰይጣን መፍታት ይከብደዋል። ማንም ነገር ወይም ፍጡር በሕይወቱ ተመሳሳይ የሆነ ውበት ውስጥ አይሆንም፣ ይለዋወጣል። የገነት ውበት ግን ከስሞ አያውቅም። ውበት ተወዳጅ ተፈላጊ ነገር ቢሆንም ይሰለቻል። በየቀኑ ደጋግመን የምናየው ውብ ነገር ሲቆይ ይሰለቸንና መኖሩን እንዘነጋለን። በተጨማሪም እንደዚያ አይነት ልቅ ውበት የትም ቦታ መቼም ጊዜ የነበረና የሚኖር ደንብ ይመስለናል። የገነቷ ዛፍ በክረምት ዳመናና ጭጋግ በበዛበት ጊዜ ቀለሟና ቁንጅናዋ ሐጋይና ጥቢ ሲሆን ከሚከሰተው ውበቷ የተለየ አይደለም።
የእግዜር አንዱ ድክመት ይሄ ደንብ እንዲለመድ ማድረጉ ነው። የቅጠሎቿና የአራዊቶቿ ብቻ ሳይሆን እዚያ ገነት ውስጥ ያሉ ሁለት ሰዎች ውበት እንደተወለዱበት ቀን አዲስ ነው። ፍጹምነት በራሱ እማንም ፍጡር አእምሮ ሰርጎ ከገባ ጥያቄ ይቀሰቅሳል። ሰይጣን ገነትን የማፍረስ ዓላማው ቀን ባለፈ ቁጥር እንቅልፍ እየነሳው ሄደ። ምን ማድረግ እንዳለበት ነጋ ጠባ ሲያስብ አንዳንድ መደምደሚያዎች ላይ ደረሰ። በመጀመሪያ ራሱ በአካል ሾልኮ መግባት አለበት። ግን ይህንን ለማድረግ ትንሽ ሴራ፣ ትንሽ ብልጠትና አንዳንድ ተባባሪዎች ያስፈልጋሉ። ገነት ውስጥ ከሚኖሩት ራሳቸውን ከዚያ ቦታ ለመንቀል ያለ ፈቃዳቸው እንዲሳተፉ ከሚደረጉት ከሔዋን፣ ከአዳምና ከዛፏ በተጨማሪ ከገነት ውጭ 13 የኒፊልም ቆነጃጅትና ያለ ወቅቱ እንዲመጣ በሰይጣን የታዘዘ ፀሐይና ጭጋግ የተንኮሉ ንጥረ ነገሮች ነበሩ። የዘበኛውን መልአክ ጸባይ ለመፈተሽ ለወር ያህል እሱ ከሚቆምበት ፏፏቴ ፊት ለፊት ማራኪ ባለክንፍ ቆነጃጅትን ደርድሮ እየዋኙ እየቀለዱ እንዲወዳጁት ለማድረግ ቢጥር አልሆነለትም። የእግዚአብሔር ቤተ መንግሥት ከከሃዲ የጠራ ይመስላል። እነዚያ ሴቶች ያልሳቡትና ለሌላ ነገር ያላሳሰቡት መልአክ ወይ የተሰለበ ወይ ልብና አእምሮውን ሰማይ ቤት ትቶ የመጣ ነው። ሰይጣን በዚህ ጥበብ የፈለገው አልሆነለትም። ይባስ ብሎ መልአኩ ከሴቶች ራቅ ብሎ ተንኮል እንዳለበት የገባው አይነት ሰይፉን ሰማይ ላይ ሰቅሎ ብርሃኑን በሺህ አቅጣጫ ፍንትው አድርጎ በጋለ ፈጠጣ የሚጠብቅ ሆነ። ለአማላይነት የተደረደሩት ሴቶች ሰይጣን እንዳቄላቸው ሁሉ ተከፉ፣ አጉረመረሙ። ከፊሎቹ ሰይጣንን የማይሆን ነገር ታሰራናለ ብለው ጸጉራቸውን እንኳን ለማድረቅ ትንሽ ወዲያ ወዲህ ሳይንጠራወዙ እንደ ጢስ በሚበነው የጊዮን ውሃ እየሎመለሙ ክንፋቸውን እያራገቡ ወደ ታች ወደ በረሃው እየተንጋጉ ወረዱ። የቀሩት አልማረክ ያላቸውን መልአክ ለማብሸቅ የማይወደውን አይነት ፉጨት ሲያፏጩ የተበሳጨው መልአክ ከአድማስ አድማስ የሚደርስ ወርቃማ መለከቱን ነፍቶ አደንቁሮ አባረራቸው። ታዲያ ወደ ገነት ሰርጎ ለመግባት እንኳን ሰናፍጭ ሩህ ማሾለኪያ ቀዳዳ አልተገኘም። ሰይጣን የጠባቂ መልአክ ብርሃነ ዓይን እንዳያርፍበት ከሩቅ ተራራ ጀርባ ተቀምጦ አዳምና ሔዋንን የመቅረብና የማሳሳት ዕቅዱ ሲፈርስ ታየው። እግዜር በልማዱ ፍጡሮችን ሲሠራ ሁለት የማይተዋቸው ብቁታዎች አሉት፣ ውበትና ብልሃት። የፈጠረው ነገር ውብ ወይም ብልህ መሆን አለበት። ውብነቱ እንዳይፈተሽ፣ ብልህነታቸው እንዳይጠረጠር አንጻራዊነትን ያጠፋል። ሔዋን ለአዳም እጅግ ውብ ናት። ከገነት ቢወጣና ከሰው ልጆች አንዷን ሴት ቢያይ ሔዋን ከዝንጀሮ ያልተለየች ነውላላ ፍጡር እንደሆነች ይገባው ነበር። እንኳን ከሰው ልጆች ገነት ውስጥ ካሉ ብዙ እንስሳት በውበቷ የምትበልጥ አይደለችም። እግዜር ይህንን ያውቃል። አዳም ግን አያውቅም። እንዳያውቅ ተወስኖበታል። ምናልባት ለአዳም አንድ ቀን ፈቃድ ተሰጥቶት ለረፍት ከገነት ቢወጣ ተመልሶ መምጣቱ አጠራጣሪ ነው። ታዲያ ይሄ እስር ግቡ ምንድን ነው? መቼም አንድ ሴራ ሲሴር ቀደም ቀደም ብሎ የሚወራው የሴራው ግብ ሁሉን የሚጠቅም ቅዱስ ነገር እንደሆነ ተደርጎ ነው። ሰይጣን ታዲያ እስር ብሎ የሰየመውን የነ አዳምን የየቀን ሕልውና ለሌላ የሚክስበት የጣመ የሚጥም ወይም የሚጥም የሚመስል ተስፋ ማዘጋጀት አለበት። ያላዩት ሀገር እንዲናፍቃቸው። የእግዚአብሔር ፍጹምነት ለተስፋ ቦታ አይሰጥም። በፍጹምነት መሃል ጊዜ ተጠቃላ ተኝታለች። እዛ ውስጥ ትናንት፣ ዛሬ፣ ነገ ተዋህደው ያለ ንጭንጭ ተቀምጠዋል። ሰውን የመሰለ የፍጡሮችን ሁሉ የበላይ መቼም ተብሏልና በአጥር አጥሮ በመልአክ ወታደር ማንም እንዳይገባና እንዳይወጣ አድርጎ አይነት እቅድ መጨረሻው ምንድነው ያሰኛል። አንድ ነገር መጨረሻ ያስፈልገዋል። እሱ ሲያልቅ አዲስ ነገር መምጣት አለበት። የሰይጣን ዓላማ ለውጥ የማምጣት ተስፋ የመዘርጋት ነው። ሔዋንና አዳምን ተስፋ መስጠትና ከሆነም ከስር ማስወጣት፣ ካስወጣቸው በኋላም ቢከፋም ቢለማም እንዳያንገራግሩና እንዳይሸፍቱ እንደገና ሌላ ተስፋ መስጠት፣ እሱ ሲሰለቻቸውና የተጠበቀው ካልሆነ ሌላ ተስፋ መስጠት ወዘተ። ተስፋ ትክክል ይሁን አይሁን አጋጣሚዎች የሚፈቱት ነው። ምናልባት ሰይጣንም እንደ እግዜር ትንሽ ነገር ቢያዞር፣ እግዜር በለስን እንደተከለ እሱስ ሰይጣን የተስፋ ጥራጥሬን ቢተክል፣ ታዲያ ሥራው እንዲሳካ ገነት ውስጥ የሚገባ የተስፋ መልእክት የሚያሰራጭ የለውጥ ሐዋርያ ያስፈልጋል። የገነት አጥር በመልአኩ ሰይፍ የታጠረ በዓይኖቹም ነጋ ጠባ የሚሰለል ቢሆንም ይሄ ቁጥጥሩ በፍጹም ደፍኖታል ማለት አይደለም። ገነት ውስጥ ልዩ ዛፍ ተተክላለች የሚባለው ወሬ በየዓለሙ መሰራጨቱ ራሱ ገነት ሙሉ በሙሉ እንዳልተለሰነች ምስክር አይደል እንዴ? ምንም እንኳን በገነት መዝገብ ያልተመዘገቡ ባዕዳን የመግባት መብት ባይኖራቸውም የዚያ ነዋሪ ጥቂቶች ያውም ከስንት ሺህ አንድ እየወጡ ሲገቡ ይታያሉ። ምናልባትም በሰይጣን ግምት ብልጠት አለን የሚሉ መታፈኑ የሰለቻቸው እንስሳት የተለየ አየር፣ የተለየ ምግብ፣ የተለየ ፍቅር ፍለጋ እየተሰረቁ መውጣታቸው ይሆናል። ከነዚህም ሲበዛ የተሰላቸች የመሰለች ቢያንስ ጨረቃ በተለወጠች ዕለት በተለይ ሊነጋ አካባቢ ከገነት ወጥታ ስትዝናና የምታረፍድ እባብ የምትባል እንስሳ አለች። እግዜር ገነትን ለማስጌጥ የሰበሰባቸው ነፍሳትና ተክሎች ውበታቸው ሁሉ የሚያፈዝ ነው። ደረጃ ግን አላቸው። በጣም ከሚያምረው ወደማያምረው፣ በጣም ጠንካራ ከሆነ በጣም ደካማ ወደ ሆነው፣ በጣም ግዙፍ ከሆነው ረቂቅ እስከሆነው። እንዳጋጣሚ ሆኖ ሳይሆን አይቀርም ሲመሽና የፈጠረውን ሲያጤን አስቀያሚ የሆኑት በሁለት አቅጣጫ እንዳይጎዱ በማለት ለእነዚህ አስቀያሚያን ብልሃት የሚባል ነገር ፈጥሮላቸዋል። እሱ ፈጣሪ ሰርቶ ሰርቶ ይሰራ ይሰራና ምናቡ ይደክማል መሰል አንድ ነገር ያበላሻል። ከነዚህ አስቀያሚያን ብልጥ ከሆኑት እንስሳት አንደኛዋ እባብ ናት። ብልጥነቷ ደግሞ ቂም ልቧ ውስጥ እንድትዘራ ዕድል ሰጥቷታል። በእግዜር ላይም ቂም አላት። ገነት ውስጥ ብልጥ መሆንና አለመሆን ጥቅም የለውም። ብልጥ ከሌላው የበለጠ ለመብላት ለመጠጣት ቢያገለግል፣ ይሄ ደግሞ አስፈላጊነቱ የመብልና የመጠጥ እጥረት ባለበት ቦታ ነው። እንደ ገነት ያሉ ምቹ ስፍራ ግን ሁሉ የፈለገውን ስለሚያገኝ ብልጥ መሆን በፍጹም ቦታ የለውም። እንደ አህያ አይነት ደደብና እንደ እባብ አይነቷ ጮሌ እኩል እንዲደሰቱ ይጠበቃል። እኩልም ናቸው። ታዲያ ቦታው እኩልነት ያለበት ቢመስልም በረቀቀ መልክ ስሙ የማይጠራ የተንሰራፋ ተዋረድ አለ። አንዱ ማስረጃ የእባብ ችግር ነው። እባብን አስቀያሚ በመሆኗ ገነት ውስጥ ከጉዳይ የሚጥፋት የለም። ይሄ እኩልነት ነው? አዳምና ሔዋን ያልዳበሱት አብረው ያልተኙት ያላጫወቱት እንስሳ ገነት ውስጥ የለም። እሷን ግን ለሰላምታ እንኳን ዞር ብለው አይተዋት ወይም አጢነዋት አያውቁም። ከገላዋ ክፍሎች የሚያምሩት በውብ ቀያቴ ላባ የተሸፈኑት አራት እግሮቿና ለጥ ያለው ለስላሳ ቀስተ ደመና የመሰለው ባለቀለም ሰፊ ሆዷ ነው። እግዜር ደግሞ ላባዎቹን እግሮቿ ስር ኅብረ ቀለሟን ሆዷ ላይ ስላደረጋቸው ሥራ ፈቶ አጎንብሶ የሚያይላት ወይም ይህቺ እባብ ለካስ ቆንጆ ናት የሚላት አይኖርም። እባብ የአዳምንና የሔዋንን ስሜት ለመፈተሽ አንዳንድ ቀን መተላለፊያ መንገዳቸው መሃል በጀርባዋ ተንጋላ የሚያማምሩ እግሮቿን ወደ ሰማይ ዘርግታ ስትጠብቃቸው እንዲህ እያዩአት፣ እንዲህ አተኩረው እያዩአት ከየት መጣ ብለዋት ያልፋሉ። ይሄ ቸልታ ያበሽቃታል። አትነክሳቸው ነገር፣ አትጩህባቸው ነገር፣ አትለማመጣቸው ነገር። አንድ ጠዋት ሰይጣን ገነትን የመስበር ሴራውን እያውጠነጠነ ከግቢው ውጪ ሲያንዣብብ አንድ እግረ መልካም ጀርባውን የተላጨ የመሰለ እንስሳ ከገነት ግቢ እየዘለለ ሲወጣ አየ። እንግዲህ የውጭው ዓለም ከሚቀናበት ከዚያች እየቧረቀች የሚወጣ እንስሳ አይቶ አያውቅም። ከሚወጡት ብዙዎቹ ሹክክ ብለው ወጥተው በፍርሃት ገልመጥ ገልመጥ ብለው መሬትና ሰማይ አነፍንፈው ቅጠል ነካክሰው ፍሬ ቆረጣጥመው በመጡበት ሹክክ ብለው ይመለሳሉ እንጂ። እባብ ግን የጠዋቱ ቀዝቃዛ ሳር ላይ እንዳበጃጀችው አልጋ ተንከባላ ጀርባዋን በዛፍ በግንድና በመሬት ዲብ አካ ጣዕሙን በምን እንደወደደችው አይታወቅም። መረሬ ጭቃ የተደባለቀበት ውሃ ጠጥታ። በእርግጥ ሰይጣን በስጨት ያለ ጊዜ ይህን መገሸር ይወዳል። ሁለመናዋን አቆሽሻ በሆነ በተወሰነ ሰዓት ላይ መዝገብ እንደሚጠራ ሁሉ ተመለሰች። ስትመለስ ግን እየፈነጠዘች አልነበረም። የመመለሷ ድርጊት ውስጥ እሷ ልትሰይመው ያልቻለች ግዴታ የተገነባባት ይመስላል። ለምን ግን? ሰይጣን ለመመለስ የፈለገው ጥያቄ ይሄንን ነው። ለምን ካልወደደች ለምን ገነት ተመልሳ ትገባለች? ሆድ የእግዜር አንደኛው ሌላ ችሎታ መፍጠሩ ሳይሆን እነዚህን የሚራቡ ማድረጉ ነው። ረሃብ በተገኘው ነገር እንደሚገታ ቢታወቅም ሆድ የገባ ምንም ይደግፋልና ገነት ውስጥ የሚኖሩ እንስሳት ግን እውጭ ከወጡና እዛ ከከረሙ በረሃብ የሚያልቁ ይመስላቸዋል። ከፊል እውነትነት አለው። የገነት ምግብና ኑሮ ጣዕም አለው። የሆድ ጣዕም አለው። ደህንነት አለው። የነብር አራስ ከቡችሎቿ ጋር የፍየል ግልገል ሰብስባ ጡት የምታጠባበት አይደል? በመጠኑ ስለዚህ ነገር የተረዳችው እባብ ብትሆንም የገነት ምቹነት ትዝታ እየሆነ ይጠራታል። የእግዜር መስተ ምግብ ድግምት ይሆናል። ይሄ የእባብ ባህሪ ለሰይጣን ቀዳዳ ሰጠው። በእርግጥ ከግቢው በሚወጡ ከእባብ በስተቀር ሌሎች እንስሳት ተመስሎ በእነሱ አድሮ ገነት ሊገባ ይችላል። አእምሯቸው፣ ልሳናቸውና አኗኗራቸው ውስጥ ግን ደቃቃ ሽፍትነት እንኳን ስለሌለች ሊጠቀምባቸው አይችልም። የሚወረስ አእምሮ ቢያንስ ክፍት ቦታ መስጠት አለበት ለተቃራኒ አስተያየት ማስፈሪያ። መልአኩን ሸውዶ በሆነ ቀዳዳ ገነት ውስጥ ሊገባ ካልቻለ ሌሎች እንስሳትን በደደብነታቸው ወይ በድክመታቸው ሽንቁር ገብቶ ማድረግ የሚፈልገውን ቢያስደርጋቸውስ? ቢያንስ ቢሞክርስ? በዚህ ምክንያት ለዚህ ዋና የሰይጣን ሴራ የመጀመሪያዋም የመጨረሻዋም እጩ እባብ ሆነች። ሰይጣን ሺህ ፈረሶች ለጉሞ ያውም እሳት የሚተፉ በገነት ሰማይ ላይ ሲያቋርጥ እንደ ወለል ከስሩ የተነጠፈውን የእግዜር መንፈስ ጥሶ ታች መውረድ ስለማይችል ጠባቂው መልአክ ቀና ብሎ እያየ ብዙ ጊዜ ጉረኛ እያለ ይሰድበዋል። ውርደቱ ሆኖ አላዋረደውም እንጂ። እባብን ተሳፍሮ ቢገባ ግን ከመልአኩ ስድብ ያመልጣል። የመንፈስ ቅዱስንም ግድግዳ ይሰብራል። የእግዚአብሔር ዝብርቅ ጠባይም ይጠቅመዋል። ዓለምን አርቅቆ የፈጠረ ሁሉን ነገር ማዘዝ፣ ማፍረስ፣ መስራት የሚችል እንዲህ እንዲህ አይነቱን ትትንሽ ድክመት መዘንጋቱ ምን ይባላል? ምናልባት ሰማይና ምድርን የሰራቸው በአጠቃላይ ለዝርዝሮቹ ሳይጨነቅ ይሆናል። ምድርን በውሃ ተሞይ ሲላት ተሞላች። ውሃዎች ግን በየራሳቸው ፍላጎትና ምርጫ ከፈለጉ ባህር፣ ከፈለጉ ሐይቅ፣ ከፈለጉ ምንጭ ወዘተ ይሆናሉ። ለሱ እንዲህ የሚለብሱት ወይም የሚወስዱት ግላዊ ቅርጽ ግድ አይሰጠውም። የውሃ ጉዳይ የውሃ ጉዳይ ነው። እግዜር ዝርዝር ውስጥ አይገባም። ምናልባትም በእያንዳንዱ ፍጡር ውስጥ ሲያስፈልግ የሚጠቀምባቸው ግለኛ ነፍስ አስቀምጦ ይሆናል። አዳምን የመሰሉ ይዘነጉታል። ፈዛዛ የሚባሉት ይሄኔ ነው። እባብን የመሰሉ ይጠቀሙበታል። ብልጥ የሚባሉት ይሄኔ ይሆናል። እባብ ከገነት አድሞ ወጥታ በጀርባዋ ተኝታ ሆዷንና የሚያማምሩ እግሮቿን በፀሐይ ስታሞቅ ሰይጣን ከላይ ሆኖ እያንዣበበ ያያት ጀመር። ከእግሮቿ ላባ ውበት ይህን ያህል አስቀያሚ አልመሰለችውም። እንደውም ከገነት ውጪ የሚኖሩ አንዳንድ ነፍሳትና እንስሳት ቢያዩአት የእግሮቿን ቅርጽና ውበት ያደንቁላታል። እባብ የዚህ የውጭው አገር አድናቆት ስቧት አያውቅም፣ አይሰማትም። ከሆነ ከሆነ እባብ መደነቅ የምትፈልገው ተመርጠው ገነት በገቡ እንስሳት ብቻ ነው። ሌላው ያልተመረጠው እኮ ገና ሲጀመርም ፉርሽ የሆነው ነው። በዚህ አይነት ለስለስ ብሎ በሚወርድ የጠዋት የፀሐይ ብርሃን ስር እባቧ ሙቀቱ ሰመመን አስገብቷት ገላዋ እየላላ በእርካታ አፏን ከፈተች። እንቅልፍም እንደወሰዳት ሆነች። የእባብን ከንፈር የሚያይ የለም እንጂ የሚያማምሩ ከንፈሮች ነበሯት። የእባብ የአፏ ቅርጽና የከንፈሮቿ ቀለም ብቻ ሳይሆን በጠዋት የፀሐይ ውጋገን ውስጥ እየተንቦገቦገች ታች ከንፈሯ ላይ የተዘለለችው ምላሷ ዓይንና ልብ የሚስብ ውበት ነበራት። ይሄ በጅምላ በማየት አንዳንድ መልካም ነገሮችን ስቶ ማለፍ የፍጡራንና የፈጣሪ ስህተት ሳይሆን አይቀርም። ሰይጣን በአየር ላይ የተንሳፈፈ የእባቢቱን አእምሮ ብቻ ሳይሆን ልሳኗንም መቆጣጠር እንዳለበት ተገነዘበ። አእምሮ ያለ ልሳን ምን ይጠቅማል? የሚቀጥለው የእባቢቱ ወደ ገነት ጉዞ የእግዚአብሔርን ልጆች የሕይወት መንገድ የሚለውጥ መሆን አለበት። ይሄ መለወጥ የሚወለደው በዲስኩር ነው። ከሚያምር ቃል፣ ከሚያምር ድምፅ፣ በቃል የተሠራውን ዓለም በቃል ማፍረስ። እባቢቱ አፏን ከመክደኗ በፊት ሰይጣን መላ ገላውን ወደ አየር፣ ወደ ነፋስ ቀስት ለወጠና ተወርውሮ ውስጧ ገባ። አንድ ከባድ ቀዝቃዛ ንፋስ። ብዙ አይነት ምላሶች አይቷል። ሰይጣን የዚች አይነት ውብ ምላስ ግን አይቶ አያውቅም። የቅርጿ ሞላላነት፣ የጫፏ አሿሿል። በተጨማሪ ምላሷ ላይ ግራ ቀኝ አግድም ኅብር ያለው ቀለም የተሰመረባት ነች። እዚህ መልአኩ የሚቀመጥበት ፏፏቴ ላይ የሚዘረጋው ቀስተ ደመና ጠቦ ምላስ ቢሆን እንደማለት ነው ውበቱ። ከዚህ በኅብር ከተሠራ የምላሷ ቀለም የሚያምር፣ ከተከፈተው አፏ ርቆ የማይሄድ፣ እዚያው ከውጪ እንደ ተቃጠለ አየር የሚውለበለብ ሺህ ቀለማት የተሰባጠሩበት የኅብረ ቀለም ውጋገን አለ። የሚነካ የሚመስል፣ በጣት ቢነኩት የሚፈርስ የሚመስል፣ የሚረጥብ የሚሞቅ የሚመስል። እነዚህ ውብ ከንፈሮች የሆነ ችሎታ እንዳላቸው ከአፈጣጠራቸው ልዩ ትንቢት ይሰጣሉ። እባብ ይህችን ምላሷን አንዘላዝላ በገነት እርሻ ውስጥ ብትዞር በውበት ደረጃ የሚሰጣትን ተዋረድ ወደነ ገነት ወፍ ማስጠጋት ትችል ነበር። ገነት ውስጥ ግን የተመዘገበ ሕግ ባይኖርም ምላስ ማውጣት ከሥርዓት ውጪ ነው። ቢፈቀድ እንኳን ማን ትዝ ብሎት የምላስን ውበት ለማሳየት በየድንቹና በየካሮቱ መሃል አንጀልጅሎ ይዞራል? ደፍሮ እንዲህ እንኳን ለማድረግ በትንሹም ቢሆን ለራስ ማወቅ ያስፈልጋል። ቢያንስ መስታወት፣ ቢበዛ ደግሞ ውበትን አይቶ የሚመክር ወዳጅ ያስፈልጋል። እባብ ገነት ውስጥ ወይም ከገነት ውጪ ወዳጅ አልነበራትም። የገነቶቹ የሸሿት ክፉ ስለሆነች ሳይሆን የሚያስፈራ ጀርባ፣ የሚያስቀይም የጀርባ ቆዳ ስላላት ነበር። ከገነት ውጪ ደግሞ ያሉትን እሷ በትዕቢቷ አትቀርባቸውም። በገነት ምደባ አስቀያሚ ብትሆንም ከዚያ ውጪ ካሉት ፍጡራን ጋር ለወሬም ይሁን ለሌላ እንደሷ አይነት ምርጥ ቢቀላቀል ጨዋነት እንዳልሆነ ይገባታል። ታዲያ ሰይጣን የእባብን ልሳን ፍለጋ ብቻ ሳይሆን በምላሷ ውበትም ስለተማረከ እባብን ሊሰፍርባት ቆረጠ። ተወርውሮ ባፏ ሲገባ ግን ውስጧ በመጠኑ እንግዳ ዓለም አጋጠመው። ሰይጣን የገመተው ሰተት ብዬ ገብቼ ያኔውኑ እግሮቼን ዘርግቼ ጅራቴን አጥፌ ተረጋግቼ ጥፍሬን እየላስኩ እቀመጣለሁ ብሎ ነበር። በአፏ ገና እንደገባ እባቢቱ ከነበረችበት ሰመመን አቲቲዋ እንደወደቀ ሁሉ በድንጋጤ ባና ተነሳች። መደንገጥ አልነበረባትም። ብዙ ጊዜ እግዜር ይሁን ሰይጣን፣ ሰው ይሁን እንስሳ የሚያዩት ሊያዩት የፈለጉትን ነገር ነው። ሰይጣን እባብን ተከፍታለች ብሎ ከጠበቃት በኋላ ተወርውሮ ሲገባ የጠበቀው ስልቅጥ እንደምታደርገው ስልቅጥ አድርጋ ሆዷ አመቻችታ እንድትከተው፣ ይህም ጥማቷ ምላሷን በእርካታ እንድታጣጥምና በሚወደው የሚፋጅ ግሳት እንድታስተናግደው ነበር። ከዚህ በኋላ ደግሞ ባለው የገላዋ ስርዓት ውስጥ ከበላችው ምግብ ጋር ተደባልቆ በደም ስሯ ገብቶ አእምሮዋ ውስጥ መስፈር ነበር ሐሳቡ። ምንም እንኳን እባብ የገነት ነገር እያስከፋት አጥር እየሰበረች ብትወጣም ያለ ፍላጎቷ ሆዷ ዘሎ የሚገባ ነገር አጋጥሟት አያውቅም። ከገነት ውስጥ ኑሯ የሚያስከፋት ዋናው ነገር ያለ ፍላጎቷ አንዳንድ ነገር እንድታደርግ መገደዷ አይደል? በድንጋጤና በመገረም ተስፈንጥራ ከተኛችበት መነሳት ብቻ ሳይሆን መሬት ላይ ወድቃ በመንፈራፈር ዛፍና ቅጠል በመቧጠጥ ሆዷ ውስጥ የገባውን እንግዳ ቁስ፣ እንግዳ አየር ለማስወጣት እየቋቋች ያልተሳካ ሙከራ አደረገች። ሰይጣንን ያጋጠመው ተከላካይነት ቢገርመውም ጨጓራዋን በጥፍሩ ጨምድዶ ይዞ እየሳቀ መጨረሻዋን ለማየት ተዘጋጀ። እባብ ተፈራግጣ ተፈራግጣ ቢቸግራት ፍርሃት፣ ግራ መጋባትና ድካም አባሯት ገነት እድሞ እየሮጠች ገባች። ሰይጣን ላያመልጡ ይፈራገጡ አለና የድምፁ ሞገድ በአፏ እስኪወጣ ድረስ በሳቅ ፈረሰ። እባብ ገነት ውስጥ ስትገባ ሰይጣን ሆዷ ውስጥ እጁን ተደግፎ ጋደም እንዳለ የአትክልቱ ስፍራ መዓዛ ይሸተዋል። ትልቅ ደስታ ተሰማው። በሆዱ ተንበለበለና ፊቱን በጉሮሯ አቅጣጫ አደረገ። በአፏ ቀዳዳ የሚገባው ኅብረ ቀለም ያለው ብርሃን ብልጭ ድርግም እያለ ይታየዋል። ፈርጠም ብሎ ዓይኖቹን ከድኖ አፍንጫውን እንደ ወናፍ እያነቃነቀ ትሮጥ በሚከፈተውና በሚዘጋው የእባቧ አፍ እንደ ጎርፍ የሚገባውን መልካም ጠረን ምንም ሳያስቀር መምጠጥ ጀመረ። ሆዷ ውስጥ ግን ብዙ መቆየት አልፈለገም። ሆዷ ቅርናታም አስቀያሚና የሚፋጅ ነው። ፍጡራን ቆዳና ላባ እየተያዩ እርስ በርሳቸው ከሚንቆለጳጰሱ ውስጥ ገብተው የሆድ ዕቃ ቢፈታተሹ የእግዜርን የፈጠራ ችሎታ ለማጣጣል ቀላል መረጃ ያገኙ ነበር። ሰይጣን በትዕግስት ከጠበቀ በኋላ እባብ ያጋጠማት ነገር እያስገረማት የዛፍ ጥላ ፍለጋ አረፍ ስትል ገላዋ ውስጥ የሚያደርገውን ጉዞ ጀመረ። በደም ስሯ ውስጥ ከደም ተቀላቅሎ መፍሰስ ጀመረ። ትንሽ ግራ የሚያጋባ ስፍራ ነው። የኒፊልሞ ሴቶችን፣ የሰው ልጆች ሴቶችንና ያበሸቁት ባሎቻቸውን አልፎ አልፎ ከመሳፈር በስተቀር የእንስሳ ገላ ውስጥ ገብቶ የጋለበበት ጊዜ አልነበረም። ብዙ ጊዜ ሰይጣን የሚሳፈረው መቀናቀን ሲያጋጥመው ነው። ታዲያ የደም ስሯ አዘረጋግና የብልቶቿ አቀማመጥ ግራ አጋብቶት ብዙ ጊዜ መንገድ እየጠፋው ተጨነቀ። የተወሳሰበ ሥራ እንደሆነ ይገባዋል። ለሰይጣን ግን እግዜር ኃይለኛ እንጂ ውስብስብ ሆኖበት አያውቅም። እንዳይምታታበት ብዙ ጊዜ ፍጡራንን ከሚወራረስ መልክ እንደሰራቸው ይገባዋል። አንዱ የአንዱ እንስሳ የማይረባ ኩረጃ ይመስላል። አይቀርምና ግን ቢረዝምበትም ቢደክመውም እባብ አንጎል ከጥቂት ቆይታ በኋላ ደረሰ። እንደዚያ በመረጃ ጥቅጥቅ ያለ የብልት ዝርያ አጋጥሞት አያውቅም። በምስሎችና በቀላል አመልማሎ በመሰሉ ሐሳቦች የተሞላ ጭንቅላት ነበር። የአንጎሏን በር ከፍቶ ሲገባ በላዩ ላይ እንደ ጎርፍ ተንደው ሊያፍኑት ደረሱ። ብዙዎቹ ግን የመብልና የመብላት ሐሳቦች ናቸው። የአእምሮዋ ክፍሎች ጠቅላላ ወይ በምግብ ምስል ታጭቀው የተሞሉ ወይ አዲስ መሞላት የተጀመሩ ናቸው። የእባቢቱ ዕውቀት ሆድ ነው። የብርቱካን፣ ሎሚ፣ ዝንጅብል፣ ባቄላ፣ አናናስ፣ ሮማን፣ እንኮይና ሌሎችም እሱ አይቷቸው የማያውቅ የፍራፍሬና የቅጠላ ቅጠሎች ምስሎች ናቸው። በመጨረሻ ከነዚህ ሁሉ ትርምስምስ የሐሳብ ምስሎች መሃል የበለስ ዛፍ ብቅ አለች። የዝናብ ጊዜ ምስሏ፣ የፀሐይ ጊዜ ምስሏ፣ ሺህ ምስሏ፣ ከዚያ የአዳምና የሔዋን ምስል፣ ሔዋን ስትሮጥ ምስል፣ አዳም ተኝቶ ምስል፣ የዛፏ የአዳምና የሔዋን ምስል። ብዙ ጊዜ ምስሎቹ ከሰማይ ላይ ሆነው የተሰሩ ናቸው። እባቢቱ ዛፍ ላይ ወጥታ ይሆናል ብዙ ጊዜ የምታያቸው። ሰይጣን ገና ዛፏን ሲያያት የበለስ ተክል መሆኗን መረዳት አልተሳነውም። እንደ ተቀመጠ ዙሪያዋን የሚንሳፈፉትን ምስሎቿን በጣቱ እየነካካ እያፈረሰ ፈገግ አለ። አንጎሏ ውስጥ ወዲያ ወዲህ እያለ የሚሳፈርበት ቦታ ፈልጎ ፈልጎ ተስፋ ቢቆርጥ አረፍ ብሎ መተከዝ ጀመረ። ትካዜው ግን የሴራ ነው። አንዱን ክፍል ከምግብ አጽድቶ ሊጠቀምበት ፈለገ። ይሄ ግን አይሰራም። ከመጀመሪያው እባቧን መሳፈር የፈለገው ጭንቅላቷ ውስጥ ገብቶ ጭንቅላቷ ውስጥ ለክህደት የሚሆን የተመቻቸ ባዶ ቦታ ይጠብቀኛል ብሎ ነበር። አንጎል ውስጥ ለክህደት የተባሉ ቦታዎች ብዙ ጊዜ ወለላቸው በቄንጥ የተለሰነ፣ ግድግዳቸው ግራጫ የተቀባ፣ ጣራቸው ደምና የደም ውጋገን የማያስገባ ነው። የጅማት የንፍጥና የልፋጭ ግድግዳ ተደግፎ እግሮቹን ዘርግቶ ሲያስብ ፊት ለፊት ማየት በሚያዳግት በቀስታ የሚርገበገብ ስስ የሞራ ግድግዳ አየ። በመጀመሪያ የዓይኖቹ ግድፈት መስሎት ነበር። ዓይኖቹ ገድፈው አያውቁም። ቢሆን ቢሆን ዓይኖቹ አስተካክለው ያዩትን ነገር አእምሮ በተንኮል ዕውቀቱ አጣሞ ይተረጉማቸዋል እንጂ ዓይኖቹ በፍጹም ተሳስተው አያውቁም። ከሕዋሳቶቹ የሰላ ክፍል ቢኖረው ዓይኖቹ ናቸው። ሰሜን ዋልታ ተቀምጦ ደቡብ ዋልታ መቀላወጥ ጨዋታ ነው አያሰኝም።
ደቡብ ዋልታ ተቀምጦ ሰሜን ዋልታ ላይ የሚንደባለሉትን የሞርስ ጂሞች እንደ እጁ ጣቶች ይቆጥራል። ይሄ እንደ እግዜር አቅም ነው። ከዚያ እንደገና የተገረመ እጁን ዘርግቶ በአመልካች ጣቱ ይሄንን የጅማት አይነ ርግብ በቀስታ ነካ ነካ አደረገው። ተነደለ። ሰይጣን ስለ ፍጡራን ብዙ ዕውቀት ቢኖረውም እንዲህ የተለየ ነገር ሲያጋጥመው ደነገጠ። የመጀመሪያው ነው። የዚህ አይነት የአእምሮ አከፋፈል አይቶ አያውቅም። እስከ ዛሬ ያጋጠመው አከፋፈል ግልጽ ነው። ከክፍል ክፍል ሲሄድ ገና ከደጃፋቸው ለምን ማጠራቀሚያ እንደሆኑ የሚለይ ምልክት ነበራቸው። ከተጋደመበት ተነሳና ጣቶቹ ላይ የተጣበቀውን ልፋጭ አራግፎ የተቀደደውን ጅማት ግራና ቀኝ እየከፈተ ጭንቅላቱን በቀስታ ወደ ውስጥ ሰደድ አደረገ። ግድግዳዋና ጠፈሯ ግራጫ የሆኑ ክፍል ናት። የምን ቦታ እንደሆነች አወቀ። ግራጫ ቀለም ያላቸው ክፍሎች የጥርጣሬ ክፍሎች ናቸው። ይሄንን ማንም አጋንንት ያውቃል። አልፈነጠዘም። የገነት እንስሳት ቀስ በቀስ እየተለወጡ ነው እንዴ? ሕይወታቸው እየሰለቻቸው በልቦናቸው ጥያቄ ማቅረብ ጀምረዋል እንዴ? ወይስ ለመደፈር ለመድፈር እንድትችል እግዜር ይህችን እባብ መርጦ የዚህ አይነት ክፍል ሰራላት? እግዜር ገነትን የማፍረስ የረጅም ጊዜ ዓላማ ነበረው እንዴ? ሰይጣን እዚች ግራጫ ክፍል ተቀምጦ ሺህ ጥያቄዎች እስኪደክመው አወጣና አወረደ፣ አወረደና አወጣ። በመጨረሻ ምን አገባኝ እንደማለት እጁን አወናጨፈና ገነትን ማፍረሻ አጭር እቅዱን በአራት ተራ ቁጥር አሰላስሎ አስቀመጠ። ቁጥር 1፣ እባብ ከውስጧ የሚስተላለፍላትን ትዕዛዙን ትቀበል አትቀበል እንደሆነ ጥቂት ፈተናዎች መስጠት። ቁጥር 2፣ የበለስ ዛፍ ላይ መሳፈር። ቁጥር 3፣ የሔዋንና የአዳምን የቀን ውሎ ሳያሰልሱ መከታተል። ቁጥር 4፣ ሔዋን ወይም አዳም ፍሬውን እንድትበላ ወይም እንዲበላ መጎትጎት። እነዚህ አጠቃላይ ንድፎች ሲሆኑ በየራሳቸው አስቸጋሪ ረቂቅ የሆኑ ንዑስ ዕቅዶች ይይዛሉ። በተለይ አራተኛው ጅምላ ንድፍ በሰው ልጅ ታሪክ የሚነገርለት ወይም ከመበሳጨቱ የተነሳ ከነጭራሹ ለመርሳት የሚፈልጉ ጉዳይ የሰፈረበት ነው። አንዳንድ ፈላስፎች ግን የሚደነቅ ገድል ነው ቢሉም ብዙ ሳይቆይ ሰይጣን ይችን ግራጫ ክፍል እንደ ግሉ የምድር ለምድር ቤት ቆጥሯት ውስጧ መሮጥ፣ መብረር፣ መንፈላሰስ፣ መንጋለል፣ ማናወዝና ማንዛረጥ ጀመረ።